ወይኔ እናቴ፣ I declare and declare and declare።
አንተ ደግሞ ስንት declare አደረግህ?
አይ ፋዬ።
ሁሉም ታቦት አልፋና ኦሜጋ የሚል ስም ነው ያለው። አስርቱ ትእዛዛት ያለበት ታቦት የለም። እንደው ተናግረን ተናግረን ብንደጋግመው ሰው ሊረዳ ያልቻለው ነገር አስርቱ ትእዛዛት የተጻፉበት ታቦት የለም በአሁኑ ሰዓት። ሁሉም ታቦት አልፋና ኦሜጋ የሚል ስም ነው ያለው። የክርስቶስ ስም ነው። አብሮ ደግሞ ጥቅስ አለ። ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ የሚል በታቦታችን ላይ ተጽፏል። በስሙ ላይ
አንድ ጊዜ አድርገው። ታቦቱ ላይ የተጻፈው ምንድን ነው አለ?
ጉልበት ሁሉ
ለእሱ ስም የሚንበርከክ የሚለውና ደግሞ አልፋ ኦሜጋ የሚለው ኢየሱስ ስም ነው የተጻፈበት ነው አይደል ያለው?
ያ።
ቀጥለው፣ እንዳትረሱ፣ ቀጥለው።
እኔ ታቦቱን አሳያለሁ፣ ችግር የለውም። እኔ ታቦቱ አለኝ።
ቀጥል ቀጥል።
ታቦቱ ለሚካኤል መታሰቢያነቱ ለቅዱሳን፣ ለመላእክት፣ ለጻድቃን ሊሆን ይችላል። ታቦቱ ግን የእግዚአብሔር ታቦት ነው። ታቦተ ምስዋ ነው። የክርስቶስ ስጋና ደም የሚፈተትበት ነው። ስጋው ደሙን በተራ ጠረጴዛ እንደ ተራ ማዕድ አታቀብልም ቤተክርስቲያን። ሜሮን ቀብታ በስሙ የተጻፈበት። ስለዚህ የምንሰግደው ለስሙ ነው። በታቦት ፊት ስንሰግድ ኢየሱስ ክርስቶስ ለሚለው ስም ነው የምንሰግደው። ለምን? ታቦቱ ራሱ ያዛል፣ እላዩ ላይ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ ይላል። ኢየሱስ የሚል፣ አልፋና ኦሜጋ የሚል፣ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይስገድ የሚል ጣዖት አለ?
በፍጹም፣ እንዴት ይሆናል?
ጣዖትም ከሆነ በጣም ድንቅ ጣዖት ነው የሚሆነው። ምክንያቱም ለክርስቶስ ስገዱ የሚል ጣዖት፣ ልክ እንትና ቅዱስ ጳውሎስ በእናንተ መጽሐፍ ላይ ላልታወቀ አምላክ የሚል ተጽፏል ብሎ ግሪካውያንን አናግሯቸው ነበር። በጣዖታችሁ ላይ፣ በመጽሐፋችሁ ላይ ያልታወቀ አምላክ የሚል አለ፣ እነሱ የሚሰግዱት ማለት ነው። ለሁሉ ሰግደው ሰግደው፣ ግሪካውያን ለሁሉ ጣዖት ሰግደው ሰግደው ምናልባት የማናውቀው ካልታወቀ
ይቆርጧል። የእሱ መልክ እያሳየህ ወንድምነት።
እሺ፣ ቆይ እንደዚህ ላድርግ፣ በትልቁ ላድርገው አባ እስቲ።
አዎ፣ በትልቁ አድርገው።
ወቀው ብሎ ጽፎ ነበር። እሱ እግዚአብሔር ነው ብሎ ነበር የሰበከው። እንደዛ ሆነም ቢሆን እንኳን ጳውሎስ እንዲህ ብሎ ያናግረን ነበር። እኛ ግን አልፋና ኦሜጋ ብላ መጀመሪያውና መጨረሻው እኔ ነኝ ብሏል ክርስቶስ። ሁሉም ታቦት አልፋና ኦሜጋ ነው ያለበት። አልፋና ኦሜጋ የተጻፈበት። አይ በወረቀት ላይ ብጽፈው እና አልፋና ኦሜጋ ብል እሱስ ታቦት ነው ሊለኝ ይችላል አንድ ሰው። አይደለም፣ ሜሮንም ይቀባል፣ ስጋው ደግሞ ይፈተትበታል። ዓርብ የተቆረሰ የፈሰሰው ለዛ ነው የምንሰግደው። በታቦት ፊት በግንባራችን ተደፍተን እንሰግዳለን። ሰው ይቅርታ ለመጠየቅም ይሰግዳል፣ እንኳን ለታቦት እንኳን ለእግዚአብሔር ስም ማለት። ስለዚህ ስሙን ማክበር ይሄ ነው። ስሙ ሲሰማ የሚደነግጡ ሰዎች ጠበልን ተጠምቀው ብዙ መፍትሄ አለ፣ ማላቀቅ አለባቸው። ኢየሱስ የሚለውን ስም ሲሰማ የሚደነግጥ እርኩስ መንፈስ ብቻ ነው። ስሙ ያርዳል፣ ይሰራል። እመቤታችንም ስሙን ቅዱስ ነው ብላ አስጠንቅቃናለች። ስለዚህ እንደዛ ነው።
ከበቂ በላይ ነው መልሱ ማለት።
እሺ፣ አሁን እዚህ ቪዲዮ ላይ ምን አይተሃል? ለታቦት ስንሰግድ የምንሰግደው ኢየሱስ ለሚለው፣ አልፋ ኦሜጋ ለሚለው ለኢየሱስ ስም ነው። እዛ ላይ ደግሞ ጥቅስ አለ። ጉልበት ሁሉ ለኢየሱስ ስም ይንበርከክ የሚል ጥቅስ አለ እና ሰዎች ለታቦት ሲሰግዱ የሚሰግዱት ለኢየሱስ ስም ነው የሚሰግዱት ብለዋል። ይህን እንዳትረሳ። አሁን አባ ገብረ ኪዳንን ደግሞ ክፈታቸው፣ ሁለተኛውን ቪዲዮ እንዳትረሱ፣ ተከታተሉ። እሺ፣ አባ ገብረ ኪዳንን ደግሞ ክፈታቸው አሁን።
በሐዲስ ኪዳን ምን የሚደረግበት ነው? ቀድሞ አስሩ ቃላት ይጻፍበታል። ዛሬ በታቦቱ ላይ የሚጻፈው ጽሑፍ ተመልከቱ፣ ልብ ብላችሁ ስሙ። ይህ ታቦት ነው ተሸክመው የምታዩት። በታቦቱ ላይ የሚጻፈው ጽሑፍ አልፋ ኦ ወኦ ተብሎ ይጻፍበታል። ወኦ ማያያዣው ነው እንጂ ኦ ነው። አልፋ ኦ ተብሎ ይጻፍበታል። አልፋ ኦ ማለት ምን ማለት ነው? መጀመሪያውና መጨረሻው እኔ ነኝ ማለት ነው። ከምን ላይ ተጽፏል ይሄ? በታቦቱ ላይ። ሁለተኛ ፊልጵስዩስ ምዕራፍ 2 እንደምታነቡት ከመ ለስሙ ለእግዚእነ ኢየሱስ ክርስቶስ ይስግድ ኩሉ ብርክ ዘውስተ ሰማይ ወዘውስተ ምድር ወዘበታሕቲሃ ለምድር። ለኢየሱስ ክርስቶስ ስም ከሰማይ በላይ ከሰማይ በታች ከምድር በታች ያለ ፍጥረት ሁሉ ሊሰግድ ይገባል የሚል ጽሑፍ ከታቦቱ ላይ ይጻፋል። ተመልከቱ። አሁን ዛሬ የምንሰግደው ራእየ ዮሐንስ ምዕራፍ 1 ላይ ክርስቶስ ለዮሐንስ ማነህ አንተ ሲለው እኔ ቀዳማዊና ዳህራዊ ነኝ ነበር ያለው። መጀመሪያውና መጨረሻው እኔ ነኝ። እግዚአብሔር ለሙሴ ወደ ፈርዖን ሂደህ ሕዝቤን ከግብፅ አውጣ ሲለው ማን ላከኝ ልበል ሲለው መጀመሪያውና መጨረሻው እኔ ነኝ አለው። ራእየ ዮሐንስ ላይ ደግሞ አንተ ማነህ ሲለው ደግሞ ለሙሴ ታቦት የሰጠሁት በሙሴ ዘመን የነበርኩ ሙሴን የፈጠርኩት የትናንትናው ኢየሱስ ክርስቶስ ቀዳማዊ አምላክ ነኝ። በስጋ ስለተገለጥኩኝ፣ ስለሞትኩና ስለተቸነከርኩ፣ ስለተቀበርኩኝ ፍጡር አልምሰልህ፣ እኔ መጀመሪያውና መጨረሻውን ራእየ ዮሐንስ ምዕራፍ 1 ቁጥር 8 ላይ ሙቼም ነበር ሞትም ድል የነሳሁት እኔ ነኝ አለው። ይህ ስም በብሉይም በሐዲስም መመኪያ ነው፣ መታመኛችን ነው። ለዚህ ስም ልንሰግድ ይገባል። ስሙ ደግሞ የተጽፏል ታቦቱ ላይ። ለታቦቱ የምንሰግደው ለኢየሱስ ክርስቶስ ስም ለመስገድ ነው። ለማን የምንሰግደው ነው ያልኳቸው? ኢየሱስ ክርስቶስ ነው። እኛ የምናመልከው በታቦቱ ላይ የተቀረጸውን የመድኃኔ ዓለምን ስም መጀመሪያውና መጨረሻው እኔ ነኝ ብሏል። ለዚህ ስም ደግሞ ስገዱ ተብሏል። ይህን ስም በታቦቱ ላይ ቀርጸን እንሰግድለታለን። የምንሰግደው ለክርስቶስ ነው። የምናመልከው ክርስቶስን እንጂ ታቦት አናመልክም። ታቦት የእግዚአብሔር መገለጫ ነው። በብሉይ ኪዳንም አይመለክም፣ በአዲስ ኪዳንም አይመለክም። የሚመለክ በብሉይ ኪዳንም ቀዳማዊ ዳህራዊ የሆነው እግዚአብሔር ነው። በአዲስ ኪዳንም የሚከበር እግዚአብሔር ነው። ታቦትን ለምንድን ነው የምናገለግለው ካላችሁኝ፣ በታቦቱ ላይ እግዚአብሔር ይገለጣል። እስኪ በሉ፣ በታቦቱ ላይ በሉ፣ ማን ይገለጣል? እግዚአብሔር ይገለጣል። እግዚአብሔር ይገለጣል። ድል እናገኛለን፣ ረድኤት እናገኛለን።
እሺ፣ አመሰግናለሁ ቤካ። ሶስተኛውን ቪዲዮ እያረክ ከታች ንዜኑ ሞትከ ምንድነው ልዩነቱ? ካዲያ ምንድነው ልዩነቱ? አንድ አይነት እኮ ነው አልክ። እኛ ልዩነት አለው አልን? የለውም። ልዩነት አለው አላልንም። ዲያቆን ሄኖክና አሁን እኚህ መምህር ያወሩት ሁለቱም ተመሳሳይ ነው። ሁለቱም አንድ አይነት ነገር ነው ያወሩት። ሁለቱም የኢየሱስ ስም ነው ያለበት፣ አልፋ ኦሜጋ የሚል ነው ያለበት፣ ጉልበት ሁሉ ለእግዚአብሔር ይንበርከክ የሚለው ጥቅስ ነው ያለበት። ለኢየሱስ ይንበርከክ የሚለው፣ ጉልበት ሁሉ ለኢየሱስ ስም ይንበርከክ የሚለው ጥቅስ አለበት እና ስንሰግድ ምንሰግደው ለዚህ ስም ነው ምንሰግደው እንጂ ለታቦት አይደለም። Okay፣ የታቦቱ ላይ የተቀረጸውን ስም ነው የምናመልከው ነው ያሉት። ሁለቱም ተመሳሳይ ነው። አሁን የተለያየ ነው የተናገሩት አላልንም፣ አላልኩም እኔ። Okay፣ እነዚህ ነው በጣም ትቸኩላለህ። በነገራችን ላይ እንዳንተ አይነት ሰዎች በ real life ም ትክክል አይደል፣ ጥሩ አይሆኑም። ንዜኑ አሁንም እየጻፍክ ያለው ውይ ውርደት ትላለህ። ምን ለማሳየት እንደፈለግኩ አላወክም እስካሁን ማለት ነው። እና እንዳንተ አይነት በጣም የሚፈጥኑ ሰዎች real life ላይ በጣም ከመንፈሳዊ ሕይወትን ባለፈ ይጎዳሉ ብዙ ጊዜ ማለት ነው። ብዙ ጊዜ የተቀደደ ጫማ የሚገዙት፣ የሚፈርስ ቤት የሚገዙት ምናምን እንደዛ ናቸው። የሚወረስ ክርክር ያለበት ከመሬት ምናምን የሚገዙት ምናምን እና እንዳንተ አይነት ሰዎች ናቸው። እና please calm down፣ በቃ ትንሽ ረጋ ረጋ፣ ጥቂት በቃ ጥቂት፣ ብዙ እኮ አይደለም። ብዙ ሰዎች እስር ቤት ሄደህ ብትጠይቅ በቃ 2 ደቂቃ መታገስ አቅቶኝ ነው እድሜ ልክ የተፈረደብኝ ይልሃል። 2 ደቂቃ መታገስ አቅቶ በቃ ሚስቴ የሆነ ነገር አለችኝ ብሎ ወይ ከሆነ ሰው ጋር አገኘዋት ብሎ ወይ አግብቷ ልጅም እኮ ሊሆን ይችላል እኮ፣ ግን በቃ እሱን እስከሚያጣራ 30 ደቂቃ መታገስ አቅቶት ሚስቱን ገሎ ወይ ስቅላት ተፈርዶበታል ወይ እድሜ ልክ ተፈርዶበት እስር ቤት አለ። እና በቃ አትቅበል፣ እንትን አትበል፣ ይሄ ቅብዝብዝ አትበል እና ረጋ በል፣ ረጋ ረጋ። አሁን ተረጋጋ። እሺ፣ ሁለቱ አንድ አይነት ነው የተናገሩት፣ ተመሳሳይ ነገር ነው የተናገሩት። ለታቦት ስንሰግድ ለኢየሱስ ስም ነው። በታቦቱ ላይ የተጻፈው የኢየሱስ ስም ነው። አልፋ ኦሜጋ የሚል ነው። ጉልበት ሁሉ ለኢየሱስ ይስገድ የሚለው እሱ ነው የተጻፈው ጥቅስ። ለኢየሱስ ነው የምንሰግደው ነው ያሉት። አዎ፣ አሁን ስህተት፣ አሁን ደግሞ ድንጋጤ ወደ ድንጋጤ ልትመጣ ነው ማለት ነው። አሁን ደግሞ እኚህን ሊቃውንት ደግሞ ትከፍታቸዋል። ሊቀ ሊቃውንት ማናቸው የሚባሉት? ስሙር ነው የሚባሉት። ሊቀ ሊቃውንት ስሙር ካልተሳሳት ቲክቶክም ላይ እነ ዘማርያም እየጋበዟቸው ነው። እንግዲህ አሉ ከሚባሉት ሊቀ ሊቃውንት ውስጥ አንዱ ናቸው። አሁን የእሳቸውን እንሰማለን ማለት ነው። የእሳቸውን እንሰማለን። እሳቸውስ እንደነሱ ነው የሚሉን? በታቦቱ ላይ የተጻፈው እውነት የኢየሱስ ስም ብቻ ነው? እስቲ ከራሳቸው አንደበት ራሳቸው ይንገሩን። እስቲ ክፈተው፣ ሊቃውንት ስሙርን ክፈታቸው።
ይኸው።
ታቦት ደግሞ ስታወጡ ለምንድን ነው ክርስቶስ ነው በዮርዳኖስ የተጠመቀ ገብርኤል ተጠመቀ እንደሚሉ ሰዎች አይታችኋል። ገብርኤል ተጠምቋል እንዴ?
አርሴማ ተጠምቃለች እንዴ? አርሴማን ታቦት ወደ ባህረ ጥምቀት ይዛችሁ የምትሄዱ የተጠመቀውን ክርስቶስ ብቻ አይበቃችሁም ነበር እንዴ የሚሉን ደግሞ እስኪ ልጠይቃችሁ፣ ቅዱስ ሚካኤልም እዛ ተጠምቋል እንዴ? አልተጠመቀም እኮ ብሎ የሚያፌዙ ሰዎች ሉቃስ ወንጌል ምዕራፍ 2 ላይ ስብሐት ለእግዚአብሔር በሰማያት ብለው ከእረኞች ጋር የዘመሩ እነማን ነበሩ? አይሁድ ናቸው። ክርስቶስ የተወለደበት በረት ላይ ያልተወለደው ቅዱስ ገብርኤል ነበር። ሊወለድ አይደለም፣ የተወለደውን አምላክ ለማመስገን ነው ቅዱስ ሚካኤል የመጣው፣ ቅዱስ ገብርኤል የመጣው ወይም ቅዱሳን መላእክት የመጡ ሊወለዱ አይደለም። ክርስቶስ በተወለደበት በረት ግን ተገኙ። እና ታዲያ ክርስቶስ በተወለደበት በረት ተገኝተው ያመሰገኑ ቅዱሳን መላእክት በተጠመቀበት ቦታ አይኖሩም ማለት ምን ማለት ነው? ክርስቲያኖች የከብቶት ብስባሽ ላይ ተገኝተው ስብሐት ለእግዚአብሔር ብለው ያመሰገኑ ቅዱሳን መላእክት በተጠመቀበት በተሰቀለበት ስፍራ ሁሉ አሉ። ቅዱሳን መላእክት ያልነበሩበት ጊዜ የለም። አምላካቸው ክርስቶስን ንጉሳቸውን አጅበው የትም አሉ። እነሱ ሰራዊት ናቸው፣ ክርስቶስ ንጉስ ነው። ስለዚህ የትም አሉ። እና እኛ ታቦታትን ይዘን ወደ ወንዝ፣ ጥምቀቱ አልፏል፣ ግን ስለ ታቦት ደግማችሁ ደጋግማችሁ ማወቅ አለባችሁ ሁለት ነገር። አንደኛ የትኛውም ታቦት የእግዚአብሔር ስም ሳይጻፍበት የቅዱሳን መላእክት ስም ወይም የጻድቃን ስም አይጻፍበትም። በየትኛውም ታቦት ላይ መጀመሪያ የሚጻፈው የማን ስም ነው? አቤት፣ ይህንን እንድታውቁ የማን ስም ነው የሚጻፈው? መጀመሪያ የሚጻፈው የጌታችን የኢየሱስ ክርስቶስ ስም አልፋ ወኦ ተብሎ ነው። እስኪ ንገሩኝ፣ ምን አልኳችሁ? መጀመሪያና መጨረሻ ተብሎ ነው የሚጻፈው። መጀመሪያ እሱ ክርስቶስ ነው፣ መጨረሻም እሱ ነው። እና ይሄ ይጻፋል። ቀጥሎ ለምሳሌ እዚህ የእመቤታችን ከሆነ የእመቤታችን አለ፣ የቅዱስ ሚካኤል ከሆነ የቅዱስ ሚካኤል፣ ቀጥሎ እንደዚያ ነው የሚሆነው። ቀጥሎ እንደዛ ነው የሚሆነው። አይ እንዴት ከክርስቶስ ጋር ትጽፋላችሁ?
ያዘው ያዘው ያዘው፣ ጨርሰዋለሁ። የታላችሁ? ቅድም comment ላይ ትንሽ ቀለብለብ ስትሉ የነበራችሁ ሰዎች የታላችሁ? ሁለቱ ሊቃውንት የኢየሱስ ስም እንዳለበት አልፋ ኦሜጋ የሚለው okay፣ ጉልበት ሁሉ ለኢየሱስ ይንበርከክ የሚለው ነው ያለበት አሉ። ይኸው እኚህ ደግሞ ሊቀ ሊቃውንት ስሙን ደግሞ አይ አልፋ ኦሜጋ የሚለው አለ፣ ቀጥሎ ደግሞ የቅዱሳኑም አለ። ስለዚህ ስትሰግዱ ለሚካኤልና ለአልፋ ኦሜጋ ለኢየሱስ ክርስቶስ እኩል ነው የምትሰግዱት ማለት ነው። አንድ ላይ አስጨርሰው እስቲ እያሉ ነው። ታስጨርሳለህ። አሁንስ ሰላም ናችሁ? ደህና ናችሁ? ጨርሰው ወንድም።
ስላሉ እነሱ ገብቷቸዋል አይደለ? የክርስቶስ ስም ከተጻፈ አይበቃም ወይ? ለዚህ ነው እኛ ጣዖት ነው የምንለው። ከፍጡር ጋራ ተመልከቱ፣ ከፈጣሪ ጋራ የፍጡር ስም ጽፋችኋል ይሉናል። ደግሞ ከምን ጋራ ምን ጽፋችኋል? አቤት፣ ከፈጣሪ ስም ጋራ የማን ስም ጽፋችኋል? ስለዚህ ጣዖት ነው የምንለው።
Yeah፣ እሺ፣ አሁን የእኔ ጥያቄን ላንሳ ማለት ነው። እሺ፣ አሁን ጥያቄን ላንሳና እናንተ ወንድምነት ማለት ትችላላችሁ። የእኔ ጥያቄ ምንድን ነው? አሁን ታቦት ሲወጣ አሁን ገብርኤል ነበር አይደለ? ገብርኤል ንግስ ነበረ፣ ታቦት ወጥቷል። ስለዚህ ሊቀ ሊቃውንት ስሙን እንደነገሩን እንግዲህ ትሰግዳላችሁ፣ እናንተ በታቦት ፊት ትሰግዳላችሁ። የምትሰግዱት ያው እናንተ የምትሉትን ነው የምንቀበለው። በነገራችን ላይ የእናንተን ተቀብለን ነው እኛ የእኛን አይ እንደዚህ ሊሆን ይችላል ከጀርባው የተደበቀ ምናምን እንደዛ አንልም። እኛ የነገራችሁንን ብቻ ነው የምንይዘው። የእናንተ የነገራችሁንን እሱም በቀጥታ ነው የምንይዘው። So ለጥምቀትም ይሁን ለማንም ታቦት ሲወጣ ትሰግዳላችሁ በታቦት ፊት። Okay፣ በታቦት ፊት ትሰግዳላችሁ። ስትሰግዱት እነ ሄኖክ እንዳሉት ያው ለኢየሱስ ስም ነው የሚሰገደው። ታቦቱ ላይ ያለው የኢየሱስ ስም ብቻ ነው። Okay፣ አልፋ ኦሜጋ ሚል ፍጥረት ሁሉ እንግዲህ ጉልበት ሁሉ ለኢየሱስ ይንበርከክ የሚለው ጥቅስ ነው ብለዋል። ሊቀ ሊቃውንት ስሙን ደግሞ የኢየሱስ ስም አልፋ ኦሜጋ የሚለው እንዳለ ሆኖ ደግሞ የቅዱሳኑም ስም ይጻፋል እዛ ላይ ብለዋል። ለምሳሌ ገብርኤል ቢሆን እዚህ ገብርኤል፣ ሚካኤል ቢሆን ሚካኤል፣ አርሴማ ብትሆን አርሴማ ደግሞ ሚል ይጻፋል ማለት ነው። አሁን ሌሎች ሰዎች እዛ ቤት የሚያገለግሉ የነበሩ አይ ሌላም ስም አለው እንደዚህ የሚል ተው ነው፣ እሱን አናነሳም እኛ። እነሱ ስለወጡ በእናንተ ዘንድ ተቀባይነት ታማኝነት የላቸውም አይደል? እነሱ ሊዋሹባችሁ ይችላሉ። Okay፣ ሊቀ ሊቃውንት ስሙንን እንስማቸው፣ እሳቸው ብቻ ያሉትን እንስማ። ስለዚህ አንድ ታቦት ላይ ለምሳሌ በቀደም ገብርኤል ሄዳችሁ ታቦት ሲወጣ ስትሰግዱ okay የሰገዳችሁት እዛ ላይ ያለው አልፋ ኦሜጋ ለሚለውና ቅዱስ ገብርኤል ደግሞ ለሚለው ለሁለቱ ነው የሰገዳችሁት ማለት ነው ስትሰግዱ። እንግዲህ በተደጋጋሚ እንደምትነግሩን እናንተ ደግሞ አይ ስግደት የአምልኮና የአክብሮት የሚባል አለ። ስለዚህ እኛ የአክብሮት ነው ለመላእክትና ለሌሎች ፍጡራን ትላላችሁ። ግን ያው ስሙ አንድ ላይ ሆኖ ትሰግዳላችሁ ማለት ሊቃውንታችሁን ስሙ፣ እኔን እንዳትሰሙ። የእናንተን የቤታችሁን ሊቁ ብቻ ሳይሆን ሊቀ ሊቃውንት ናቸው። እሳቸው አንድ ላይ ከኢየሱስ ስም ጋር የሌሎች ቅዱሳንም ስም አለ ብለዋል። ለዛ ለኢየሱስና ለዛ ቅዱስ ለተባለው ሰው አንድ ላይ ነው የምትሰግዱት ማለት ነው። እና ይሄ ነገር እንዴት ነው፣ እንዴት ታዩታላችሁ ነው። በቃ እኔ ሌላ ጥያቄ ውስብስብ አይደለም።
ገብቶሃል።
ይሄ እንዴት ነው?
አንተ አውራው እስኪ አንድ ጊዜ ጂጂን አውራው። ከእኛ ጋር ብዙ ጊዜ ስላወራ ከአንተ ጋር ራስ ደግሞ
ጂጂ ሰላም ለአንተ ይሁን።
ሰላም ነው ኤፍ።
እግዚአብሔር ይመስገን። እንዴት ነው?
ሰላም ናችሁ?
ሰላም ነን ይመስገን።
አለን እግዚአብሔር ይመስገን። አይ እኔ እኮ አንድ አስተያየት ለመስጠት ነው።
Okay።
አስተያየት ሳይሆን ያው በዚሁ ዙሪያ ላይ አሁን እንትኑ ጋር ሁሉም አንድ አይነት ሀሳብ ነው የሰጡት። አንድ አይነት ነው፣ ምንም የተለየ ነገር የለውም። ነገር ግን እነ ሁለቱ መታሰቢያነቱ እንትን ሲባል ከጫፍ ሊሆን ይችላል፣ ከሆነ ቦታ ላይ መለየት አለበት።
ቆይ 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 አንዴ አንዴ ቆይ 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 አንዴ አንዴ አንዴ፣ ሶስቱም አንድ አይነት ነው ያልከው።
ለምሳሌ ገብርኤል ብለን መታሰቢያ ስናደርግ
አሁን ይሄኛው እንግዲህ እኔ እንደ ስድብም እቆጥረዋለሁ። እናንተ ጆሮአችሁ አይሰራም፣ የእኔ ጆሮ ብቻ ነው የሚሰማው እንዳልክ ነው የምቆጥረው አሁን ማለት ነው። ሶስቱን ከፍተን ሁለቱ ያሉት ታቦት ከፍተን ሁለቱ ያሉት ታቦትን ከፍተን ሁለቱ ያሉት ታቦት ላይ ያለው ታቦት ላይ ያለው ካህኑ ደግሞ ስምም አለበት ብለዋል። እና አንድ አይነት ነው ያልከው ትክክል አይደለም። እሱን ላርምህ ነው።
አይ አንድ አይነት ያው ኤፍ ምን ለማለት ፈልጌ መሰለ፣ ሶስቱም ትልቁ ነገር ምንድን ነው የሚጻፈው? እዛ የሚጻፈው የጌታ ኢየሱስ ክርስቶስ ስም ነው። አልፋና ኦሜጋ ተብሎ ተጻፈ። ሶስቱም ያሉ ይሄንን ነው። ከዛ ሁለቱ ላይጠቅሱ ይችላሉ።
አይደለም።
መምህራኖች ሲያስተምሩ እያንዳንዱን በስብከት ላይ ሁሉን ነገር መቼም አንድ ሆነው ቀለም በቀለም አንድ ሆነው አያስተምሩ፣ ወይም ደግሞ አንድ አይነት ሀሳብ ላይ ይናገሩ ይችላሉ።
እሺ ጂጂ ያንተን ሀሳብ ያስኩኝ።
ወይም ደግሞ ሙሉውን አንዱ ሙሉን ይናገራል፣ አንዱ ደግሞ የሆነ የሚያልፈው የሚዘለው ነገር ይኖራል።
ቆይ ቆይ ጂጂ ያንተን ሀሳብ ያስኩኝ።
መንፈስ ቅዱስ እንደገለጸለት ሰዎች ያስተምራሉ።
ያንተን ሀሳብ እሺ እንደማመጥ። ቆይ አንዴ። እሺ ልቀበል፣ ያንተን ልቀበልና እሺ ቆይ ቆይ አንዴ እንዴ እየተለማመጠን። እሺ አንተን ቀጥታ ልቀበል፣ ያንተን argument ልቀበልና እነሱ ያው አንድ ግማሹን ብቻ እውነት ነው የነገሩን፣ ግማሹን ማለት ኢየሱስ የሚለው የተጻፈበትን ነግረውናል፣ ሙሉውን ግን አልነገሩንም። ሊቀ ሊቃውንት ስሙን ግን ሙሉን የነገሩን እንጂ ልዩነቱ እሱ ነው እንጂ የተለያየ አይደለም ይላል። ያንተ ያልከውን ተቀበልኩ፣ በቃ በዚህ ጋር አንጨቃጨቅም። ግን አንተ አሁን ለታቦት ፊት ስትሰግድ የምትሰግደው ለምሳሌ ገብርኤል ሐዋሳ ገብርኤል ሄደህ ከነበረ በታቦቱ ፊት ሰግደሃል። ስትሰግድ የሰገድከው ለኢየሱስና ለሚካኤል ነው የሰገድከው ማለት ነው። ለሁለቱም አንድ አይነት ስግደት ነው የሰገድከው። ይሄ
አይደለም። እኔ
አይደለም። ታቦቱ ላይ የተቀረጸው እኮ ነገረህ እኮ ይኸው የገብርኤልና የኢየሱስ ነው።
እኔ አይደለም።
ምን ማለት ነው?
አይ ይኸውልህ ኤፍ በቅንነት መጀመሪያ አዳምጠኝ። አሁን የኔ ልንገርህ፣ እሺ እኔ ልንገርህ፣ እኔ አሁን ላቅ እችላለሁ። የማውቀው ምንድን ነው፣ ማንኛውም እንትን መለያ አለው። አሁን ታቦት ልክ መታሰቢያ ሲደረግ መታሰቢያው ሆነ ቦታ ላይ ይጻፋል። ግን ዋና ዓላማው ግን በቃ ትልቁ ነገር ግን አምልኮ የሚጻፍበት ግን ስርዓቱ በቃ ኢየሱስ ክርስቶስ ስም ብቻ ነው ታቦት ሲባል። አሁን እኔ አንተ እንዲያው አልክ እንጂ የገብርኤልን ስም አነሳው እንጂ እኔ አሁን ስሰግድ ገብርኤል ትዝ አይለኝም። እዛ ጋር ታቦቱ ትዝ የሚለኝ እኔ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
እንዴ
በቃ አለቀ። ያ ስም ነው ትዝ የሚለኝ እንጂ የገብርኤል መታሰቢያ ስለሆነ አሀ ገብርኤልም እዛ ላይ ታቦቱ ላይ የሚለውን አላስብም እኔ።
አይደለም። No, no፣ እንደዛ የሚባል ነገር የለም። ትዝ አይለኝም። ቆይ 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 አይደለም፣ አይደለም፣ እንደዛ አይደለም። ትዝ አይለኝም፣ ትዝ አላለ አላለ እንዴ ትዝ አለኝ አላለኝ ይላል። ለዳጊ ሰግደህ ዳጊ ትዝ አላለኝም እኔ ስሰግድለት ትላለህ እንዴ?
አሁን ያሉ ምንድን ነው? የሁሉም
እኔ አልሰግድ ታዲያ እኔ ለዳጊ ብዬ ካልሰገድኩት ለዳጊ ብዬ ላልሰግድ እችላለሁ።
ቆይ ቆይ ቆይ።
ለምሳሌ እኔ አሁንም እኔ
ለታቦት የምትሰግደው ቆይ ቆይ ቆይ፣ ትሰግዳለህ አይደለ? ለታቦት ፊት ትሰግዳለህ አይደል? በታቦት ፊት ትሰግዳለህ። ጂጂ፣ ለታቦት ትሰግዳለህ አይደል? በታቦት ፊት አትሰግድም?
እሰግዳለሁ። አዎ።
እሺ፣ በታቦት ፊት ትሰግዳለህ።
ይዘነውም እኮ እንወጣለን አይደል?
እሺ፣ ቆይ ቆይ።
ለጥምቀትም ይዘነው እንወጣለን። አዎ እንዴ።
እሺ፣ በታቦት ፊት ትሰግዳለህ።
ይዘን እንወጣለን። ታቦትን ይዘን የምንወጣበት የራሱ ታሪክ አለው።
እሺ፣ እየተደማመጠ እሺ፣ በታቦት ፊት ትሰግዳለህ። ቆንጆ፣ በታቦት ፊት ትሰግዳለህ። በታቦት ፊት የምትሰግደው ታቦቱ ላይ አልፋ ኦሜጋ የሚል የኢየሱስ ስም ስለተጻፈ ነው አይደለም? ነው? ሰምተኛል?
ነው።
እሺ፣ በታቦቱ ቆይ ቆይ።
እሱ ብቻ አይደለም። እሱ ብቻ አይደለም።
ቆይ እና እንዴ፣ አዎ፣ በታቦቱ ላይ የኢየሱስ ስም
አዎ ሰምቻለሁ። ትልቁ ነገር እሱ ነው። ግን ደግሞ
ስለተጻፈ፣ ቆይ ቆይ፣ እሺ፣ በታቦቱ ላይ የተጻፈው ደግሞ የኢየሱስ ስም ብቻ አይደለም። ለምሳሌ ገብርኤል ከሆነ ያለኸው የገብርኤልም ስም እዛ በታቦቱ ላይ ተጽፏል። ስለዚህ ስትሰግድ ለኢየሱስ ስምና ለገብርኤል ስም ነው የምትሰግደው ማለት ነው አይደለም?
ያኛው እኮ ኤፍ አልተረዳኸኝም እንጂ ማንኛውም አሁን እንደው ዕቃ እንዳንል እንደው እግዚአብሔር ይቅር ይበለን እንጂ የእግዚአብሔር እንትን ስርዓት አምልኮ ያለበትን እንትን አንበል እንጂ እያንዳንዱ ነገር መለያ እኮ አለው። ለገብርኤል ስንል ለገብርኤል መታሰቢያነቱን በምን እናደርጋለን?
እኔ እኮ
ወይም የማርያም መታሰቢያነቱን በምን እናውቃለን?
እኮ እኔ በምን ታውቃለህ እኮ አታውቅም አይደለም። እኔ መታሰቢያውን በምን አወቅ አታውቅ አይደለም። ግን ስትሰግድ አሁን ምንድን ነው መሰለህ፣ አሁን ከመሆን አሁን ምንድን ነው መሰለህ፣ አሁን ለህዝቡ የነገራችሁት እናንተ አልፋ ኦሜጋ የሚል ስም ስላለው፣ okay፣ ታቦቱ አልፋ ኦሜጋ የሚል ስም አለው። ስለዚህ ጉልበት ሁሉ ለኢየሱስ ይንበርከክ የሚል አለው። ስንሰግድ በታቦት ፊት ለዛ ታቦቱ ላይ ለተጻፈው ለኢየሱስ ስም ነው የምንሰግደው ስትሉ ነው የኖራችሁት። እና አንዳንድ እንደውም ተሐድሶአውያን ኧረ አይደለም ሌላም ስም አለው የሚጻፍ እዛ ላይ ሲሉ አይ ተሳስታችኋል፣ ውሸት ነው ስትሉ ነበር። አሁን ደግሞ የራሳችሁ ሊቀ ሊቃውንት አልፋ ኦሜጋ የሚለው እንዳለ ሁሉ ደግሞ የደብሩም ደግሞ ገብርኤል ከሆነ ለምሳሌ የገብርኤልም ስም እዛ ላይ ይጻፋል፣ ሚካኤልም ከሆነ የሚካኤል ስም ደግሞ ታቦቱ ላይ ይጻፋል አለ። Okay። ስለዚህ አሁን argument ኣችንን ሰፋ እናደርገውና አሁን ህዝቡ በታቦቱ ፊት ሲሰግድ የሚሰግደው በታቦቱ ላይ ላለው ኢየሱስ ለሚለው ስም ብቻ ሳይሆን በታቦቱ ላይ ገብርኤልም የሚል ስም ስላለ ለገብርኤል እና ለኢየሱስ ስም ነው የሚሰግደው ማለት ነው።
እንግዲህ አሁን ይሄ እኮ በዛ ስም ስላለ እዛ ጋ ያ ሰው ለዛ ስም ሰግዷል ልትል ነው። እሱ ብቻ አይደለም። እኛ ደግሞ ይኸውልህ ስጋው ደግሞ የሚፈተትበትም እስከሆነ ድረስ እኛ የተባረከ ነው ብለን ነው የምንወስድ።
እኔ እኮ እሱን እኮ argue
በቃ ቅዱስ ቁርባን ስርዓት የሚካሄድበት ያን ሁሉ አስበን ነው። ስሙን ብቻ የገብርኤልን ወይ የማርያምን ስም እዛ ላይ ምናምን ብለን አይደለም። እኛ ታቦቱን ስናከብረው በሁሉም ነገር ጠቅለን ነው። ትልቁ ነገር እዛ ጋር ጠቅላዩ ወይም የተጠቀለለ ነገር የተጻፈበት አልፋና ኦሜጋ ሁሉን የሚጠቀልል ነው። አለቀ በቃ።
አይ
ትልቁ ነገር ሰው አስቦ የሚሰግደው ያንን ነው።
አይ እንደዛ አይደለም፣ እንደዛ አይደለም፣ እንደዛ አይደለም።
ከዛ ውጭ ደግሞ
ይኸውልህ አይ እንደዛ አይደለም፣ እንደዛ አይደለም።
ስጋው ደግሞ
አይ ይሄ እኮ አብሽር አብሽር በቃ በቃ ዝም ብለን ምናምን ተብሎ ተደባብሶ መሄድ ነገር አይደለም። ምን አሉ ሊቃውንቶቹ? ሰዎች በታቦት ፊት ለምንድን ነው የምትሰግዱት ለታቦት አለን እኛ። ለታቦት ለምንድን ነው የምትሰግዱት? ለታቦት መስገድ ይገባል ወይ ስንል የእናንተ ሊቃውንት ወጥተው አረ ኦርቶዶክስ ቤተክርስቲያን ለታቦት አትሰግድም፣ እኛ ለታቦት ሰግደን አናውቅም፣ ምንሰግደው በታቦቱ ላይ ለተጻፈው ስም ነው። ያ ስም ደግሞ አልፋ ኦሜጋ የሚለው የኢየሱስ ስም ነው ያለበት፣ ጉልበት ሁሉ ለእሱ ይንበርከክ የሚለው ጥቅስ ነው ያለበት። ስለዚህ በታቦት ፊት ስንሰግድ ለዛ ታቦቱ ላይ ለተጻፈው ስም ነው የምንሰግደው አሉ ሊቃውንቱ። አሁን እነሱ እንደዚህ ብለው ከተናገሩ አይ መስማት ያስፈልጋል፣ በቃ መቀበል ያስፈልጋል። አይ ለታቦቱ ነው የምትሰግዱት፣ በቃ እዛ ላይ ለተጻፈ ስም የለም ምናምን ምናምን ብለህ argument አታረግም። እሱ ሌላ chapter ነው። አሁን በቃ እነሱ ያሉትን እንቀበል አለን። Okay፣ ለተጻፈ ስም ነው፣ እዛ ላይ ለተጻፈው ለኢየሱስ ስም ነው የሚሰግዱት፣ ጉልበት ሁሉ ለኢየሱስ ይንበርከክ ስለሚል ብለን ተቀበልን። ከዛ ደግሞ ራሳቸው ሊቃውንቶቹ ምን አሉ? ነገር ግን የኢየሱስ ስም ብቻ አይደለም የተጻፈበት። ለምሳሌ የገብርኤል ደብር ከሆነ የቅዱስ ገብርኤልም ስም ተጽፎበታል ታቦቱ ላይ። ሚካኤል ከሆነ የሚካኤል ስም፣ አርሴማም ከሆነ የአርሴማ ስም ተጽፎበታል። ጊዮርጊስ ከሆነ የጊዮርጊስም ስም ተጽፎበታል ታቦቱ ላይ አሉ። ስለዚህ ቅድም ታቦቱ ላይ ለተጻፈው ኢየሱስ ለሚለው ስም ነው ምንሰግደው ብለውን ነበረ። አሁን ደግሞ ኢየሱስ የሚል ብቻ ሳይሆን ደግሞ ጊዮርጊስ የሚለውም ታቦቱ ላይ ተጽፏል አሉ። ስለዚህ ስትሰግድ የምትሰግደው ለኢየሱስና ለጊዮርጊስ ነው ማለት ነው። ጊዮርጊስ ንግስ ሲወጣ ሄደ የምትሰግደው፣ ጥምቀት ሲወጣም እንደየደብሩ ለጻድቃን ሰማዕታት ለሚባሉት ከኢየሱስ ጋር አንድ ላይ እየሰገድክላቸው ነው ማለት ነው። አሁን ትክክል አይደለም? ይሄን በእናንተ በራሳችሁ እኮ ትምህርት እኮ ነው።
እንግዲህ አሁን አንተ በዚህ መንገድ አብራራው። ነገር ግን እሳቸው አሁን እዛ ላይ ለተጻፉት መታሰቢያነቱ ለተሰጣቸው ለሚካኤልም ለገብርኤልም ስማቸው እዛ ጋር ስለተጻፈ ወይም ደግሞ መታሰቢያ ለነሱ ስለሆነ ስለተጻፈ ለነሱም አብረን ማምለክ አለብን መስገድ አለብን የሚል ትምህርት አልሰጡም። በቃ ይሄን ነው የምነግርህ የምጠቀልልህ። ከዛ ውጭማ ምን ላይ ነው ጥቅስ ኤፍሬም? መላኩና ጌታ በአንድ ላይ ሆነው ህዝቦች ሰግደዋል አይደለ? ብዙ ጊዜ የምትጨቃጨቁበት ሲሰግዱ ለእግዚአብሔር ነው ወይስ ለመላኩ ነው የሰገዱት የሚል ጭቅጭቅ ይነሳል። የኛዎቹ አይ ለመላኩ ሲሰግድ ያክብሮት፣ ለእግዚአብሔር ሲሰግድ ያምልኮት ይላሉ። የእናንተ ደግሞ አይ ፈጽሞ ለእግዚአብሔር ብቻ ነው እዛ ጋር የሰገዱት ብላችሁ ትላላችሁ። እንዲህ አይነት ጭቅጭቅ አሁን ይነሳል። ልክ ያንን ምሳሌ ውሰደው።
ስለዚህ ያን ምሳሌ ከወሰድኩት በታቦት ፊት ስትሰግዱ እናንተ ይሄኛው ለኢየሱስ ያምልኮ፣ ይሄኛው ደግሞ የጸጋ ለጊዮርጊስ እያላችሁ ነው የምትሰግዱት።
እኛ ግን አንተ አሁን ለይልኝ። አሁን ልክ እንደዛ እዛ ቦታ ላይ እንደተሰገደው እስኪ አንተ አሁን ለይልኝ።
እኔማ እኔ የምሰግደው ለአንድ ለአብ ለወልድ፣ እኔ ታውቃለህ ጴንጤ ነኝ። ጴንጤ ደግሞ የሚሰግደው ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ነው። ስግደታችንም ደግሞ ያው በመንፈስ ነው። ኢየሱስ እንዳለ እግዚአብሔር መንፈስ ነው፣ ደግሞ የሚሰግዱለት ደግሞ በእውነትና በመንፈስ ሊሆን ያስፈልጋል እንዳለ በእውነትና በመንፈስ እንሰግዳለን። እኛ ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ማለት ነው እንሰግዳለን። አንተ አሁን ይሄን ማብራራት ያለብህ አንተ ነህ። ስለዚህ የጸጋ ስግደት የምትለው ስላለ ማለት ነው። የጸጋ ስግደት ብለህ ስለምትል አንተ ማብራራት ያለብህ አሁን በታቦት ፊት አንተ ስትሰግድ ይሄኛው ኢየሱስ ለሚለው ስም አንድ የአምልኮ ስግደት፣ ይሄኛው ደግሞ ለጎርጊስ ወይ ገብርኤል ከሆነ ደግሞ ደብሩ ለገብርኤል ደግሞ የጸጋ ስግደት እያሉ ነው የሚሰግዱት። ታቦት ፊት ስትሰግዱ እንደዛ ነው።
አምልኮ እኮ የኤፍሬም በውስጥ ነው። ይሄ እኮ የምታውቀው። እኔ አሁን ስሰግድ እኔ ማንኛውም ህዝብ እኮ ሲያመልክ እኔ ገብርኤል ቤተክርስቲያን ስሄድ እኮ የመጀመሪያ ስራዬ እኮ ሰማይና ምድርን የፈጠርክ አምላኬ ብዬ ነው የሚጀምር። አንተ ይመስልሃል? አሁን እኔ እኮ ሌላ እንደማይመለክ ከኢየሱስ ክርስቶስ ውጭ እናውቃለን። ኦርቶዶክስ ከሆነ ይህን ማወቅ አለበት፣ ያውቃልም ደግሞ። ግን አብረው እዛው ለምሳሌ እዛው ደግሞ ሚካኤልን ወይም ገብርኤልን ሳመሰግን ኢየሱስ ክርስቶስን አዳብዬ እነሱን አመለኩ ማለት አይደለም። ልክ እንደዛ ሁሉ አሁን ትልቁ ነገር ታቦት ላይ ሲሰገድ በቃ አልፋና ኦሜጋ ለሚለው ከዛ ውጭ ደግሞ ስጋው ደግሞ የሚፈተትበት ስለሆነ እሱን ታሳቢ አድርገን እንጂ ገብርኤል ስም ስለተጻፈ እዛ የገብርኤል የሚካኤል ስለተጻፈ የሚካኤል አይደለም የምንሰግድ ነው።
ምን ቀረ ነዋ ጂጂ፣ ምን ቀረ ጂጂ?
የኔ አቅም እስከዚች ነች። እንግዲህ ኤፍሬም ከዚህ በላይ
እሺ አገር ምን ተረት አለ መሰለ፣ ድሮ ልጅ እያለን ከሰማኋቸው ተረቶች አንድ ሰውዬ እና የሄደ ድንገት መሸበትና ከዛ ሰው ቤት ማደር ፈልጎ ገብቶ የዛ ቤትን ሴትዮ በአስማት ወጥ ሰራለው አላት እና በአስማት ወጥ ሰራለው ሰርቼ እንብላ አላት። Okay ጥሩ፣ በአስማት ሰራለው ወጥ አለችው። አዎ አለ። እሺ በቃ ስራ ስትለው እሺ አሁን አዘጋጅ አምጪ ምልሽን ታመጫለሽ አላት። እሺ አለችው። ከዛ እንጨት አምጪ አላት። አመጣች። እንጨቱን አንድጂ አላት። አነደደች።
ድስት አምጪ አላት፣ አመጣች። ከዛ ሽንኩርት አምጪ አላት፣ ዘይት አምጪ አለ። ሁሉ ነገር አቀረበችለት እና ወጡን ሰራው ማለት ነው። ከዛ በኋላ መጨረሻ ላይ እሷ realize ስታደርግ እንግዲህ በአስማት ነው ወጥ እሰራለሁ ብሎ መጥቶ የተቀመጠው ሰውዬው ግን ሁሉን ነገር አቅርባለታለች። Already ወጥ ለመስራት የሚያስፈልገው ነገር ማለት ነው። አሁን
የሰራችው ግን እሷ ነች።
እሷ ነች የሰራችው። በቃ ወጡ በአስማት አለ ሰውየው፣ ግን ወጡን የሰራችው እሷ ነች።
ምኑ ቀረ ነው አሁን አንተ ምኑ ቀረ እያልከኝ ነው አይደለ?
ጎበዝ፣ አንተ ነገር ይገባል።
እሱ ጥሩ። እኔ አሁን ገብርኤልን ስለምን እኔ አንተ ፈጣሪ ሰማይና ምድርን የፈጠርክ ለእኔ እስትንፋስ ያበጀ ደግሞ ማረፊያ የምትሰጠኝ ብዬ ስጸልይ ነው። የፈጠርከኝ ማለት አለብህ እኮ፣ የማመልክህ ማለት አለብህ። አለቅ። ከአንተ ውጭ ፈጣሪ የለም፣ ከአንተ ውጭ አምላክ የለም ብለህ ማምለክ በቃ ሁለቱ እኮ ነው የሚለይህ። ለእግዚአብሔር ሲሆን በቃ አንተን ማመልክ የፈጠርከኝ አንተ ነህ፣ የምታሳርፈኝ አንተ ነህ፣ የዘላለም ሕይወት የምትሰጠኝ አንተ ነህ። በቃ አለቀ። ሌላው የሚያሰጥ፣ የሚያስደርግ፣ የሚለምን፣ የሚያግዝ በር መግቢያ ሊሆን ይችላል።
እኔ ጠየቅኩ ምን ታደርግ ነበር?
ግን ለገብርኤልም ሆን
ምን ትለው ነበር ላይ እመጣልሃለሁ።
ለማንም ግን ፈጣሪ ልትል አትችልም።
ምን ትለው ቆይ ጂጂ አንድ ጊዜ፣ ምን ትለው ነበር ላይ እመጣልሃለሁ። አሁን ከኤፍሬም ጋር እንድትጠያየቀው የምፈልገው ምን ታደርግ ነበር ቢመለክ ኖሮ፣ ገብርኤልን በለው ማርያምን በለው ሌሎቹም ሰማዕታት ቅዱሳን የሚመለኩ ቢሆን ኖሮ፣ ያው መጽሐፍ ቅዱስ እንደማይመለኩ ይነግረናል። እናንተም አናመልክም ትላላችሁ። እሺ ጥሩ። ግን አምልኩ ተብሎ ቢፈቀድ ምን ምን ታደርግ ነበረ? አሁን እኮ መሰለህ እኮ አሁን አላመልክም ብለህ የምታደርገው ነገር አምልክ ብለህ የምታደርገው አምልክ ተብሎ ቢፈቀድ
አምልኩ ቢባል ምን አደርጋለሁ? አምላኬ እላቸዋለሁ። አምላኬ እላቸዋለሁ።
እሺ፣ ጎበዝ፣ አምላኬ እንዳትረሳ።
ፈጣሪ እላቸዋለሁ።
ስለዚህ ማርያምን አምላኬ እንደምትሏት እናሳያችኋለን።
አምልኩ ቢባል አምላኩ
ቀጥል። አምላኬ እንደምትሏት አምላክ እንደምትሏት
አይ እንግዲህ መልአክ ሲባል እንግዲህ ወደ እንደዛ ከሄድክ እኮ ሰውም እኮ
መልአክ አላልኩኝም። መልአክ አላልኩም።
ለእግዚአብሔር የተባለ ነገር ሰውም ተብሏል።
አምላኬ ነው የምትሏት። አምላኬ አታምታታም ስል ይኸውልህ፣ እኔ ያልኩህ አምላክ ትሏታላችሁ ማርያምን አምላክ።
የለም ዳጊ፣ እንዲሁ ዳጊ ህሊና ያውቀዋል።
አምላክ።
እንዲሁ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደው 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 ማርያምን አምላኬ ብሎ የሚጠራለ ብለህ
እሺ አንዴ ከኤፍሬም ጋር ነው ያቋረጥኳችሁና አንዴ ጨርሱና ከኤፍሬም ጋር እሺ ምን እናድርግ መሰለህ፣ አሁን ከኤፍሬም ጋር የጀመረው ቆንጆ discussion አለ። እሱን ጨርሱና
አይ ደህና ደሩ። እንደው እኔ ለዚህ አይደለም ለብዙ ለመቆየት ሳይሆን እኔ ሰዎች ሁለቱ ሶስቱ ሰዎች የገለጡበትን መንገድ እታች ላይ በ message አዎ።
መጨረስ አልፈለግኩም። ከኤፍሬም ጋር መጨረስ አልፈለግክም የጀመርከው? ለምን መጨረስ አልፈለግክም? ምን ችግር ተፈጠረ?
ስንቱን እጨርሰዋለሁ ዳጊ?
ምን ችግር ገጠመህ? ከኔ ጋር አትጨርስ። እኔ ከኔ ጋር አትጨርስ። ከወጣህ በኋላ አሳያለሁ። አምላክም እንደምትሏት ፈጣሪም እንደምትሏት አሳይሃለሁ። ግን አንዴ ከኤፍሬም ጋር የጀመራችሁ
ሁሌ ታሳየኛለህ። እኔ አይቼው የለም ዳጊ፣ ሁሌ እኮ ነው የምታነብልኝ።
አንልም አትበለኝ፣ አንልም አትበለኝ እኮ አንልም አትበለኝ እና ጨርስና ከኤፍሬም ጋር ከፈለክ እንቀጥላለን።
የማይባለው ነው።
ታሳየኛለህ እኮ አልከው። አንተ ራስህ እኮ መሰከርክ እኮ። አሁን ደግሞ የማይባለውን አትበለኝ። መረጃን ስለምታውቀው እኮ ነው እንደማሳይ አምላክ እንደምትሏት አሳይሃለሁ። ገባ? ኢየሱስን አሳነሳችሁ።
እኔ ከሁለቴ ወይ ከሶስት ጊዜ በላይ አሳይተኛል። ግን እንዴት እዛ ጋ መላይ አምላክ ስትባል ምን ለማለት እንደሆነ ዘማርያም አንዴ በጣም ዲያቆን ዘማርያምን እንደ አንድ ቀን አግኝተህ ብትንትን ብትለው በጣም ከሆነ መጽሐፎችን አገላብጦ ሲናገር እኔ በጣም ሰምቼዋለሁ። አምላክ መባል ልክ የፈጣሪን እንዳልሆነ ሰውም አምላክ ሊባል እንደሚችል እንዲህ አይነት ነገሮች አሉ መጽሐፍ ቅዱስ ላይ።
ለምንድን ነው ግን ጂጂ አንድ
ስለዚህ እንደዚህ አይነት ነገሮችን በጣም ከተዘጋጁ ሰዎች ጋር መነጋገር ነው።
ቆይተህ ደግሞ እኮ ስንላት እኮ ትላለህ ትንሽ ቆይተህ። በቃ አንተ ከወጣህ በኋላ አወራለሁ፣ እያስወራኝ ስላልሆነ አንተ ከኤፍሬም ጋር ከጨረስክ በኋላ እኔ ለብቻ አወራለሁ። ቀጥሎ ይፍዬ አንዴ ቀጥሎ። ጥሩ ነገር ስለነበር ባይቋረጥ ጥሩ።
እኔ እኮ ከጂጂ ጋር እኮ ጂጂ እኮ አሁን ጌታን ሊቀበል እኮ ነው፣ ይሉኝታ ይዞት እኮ ነው እንጂ ጌታን አይደለም ጂጂ፣ ይሉኝታ ይዞ ነው እንጂ እኮ አንተ።
ጌታን መቼ ነው የተቀበልኩ? እኔ እኮ ጌታን እኮ የተቀበልኩት ድሮ ድሮ ነው ኤፍሬም።
ድሮ ማለት መቼ?
እንዴ ገና አንተ ካደግክ እኔ በ40 ቀኔ ነው ጌታን የተቀበልኩት። አንተ እኮ ገና ኑረህ ኑረህ በ14 በ15 ዓመት ነው።
እሺ፣ አሁን ጌታን ታዲያ በ40 ቀን ስትቀበል ማን ሰበከህ ስለ ጌታ እና ልብ ተነካ?
ምን ህፃናት መሰበክ አይጠበቅብኝም። እኔ በቃ ቤተሰቦቼ ለአምላክ ሰጡኝ። ቤተሰቦቼ በሰጡኝ መሰረት አወቅኩኝ። ቤተሰቦቼ ትክክል ናቸው፣ ዋኖቼ ትክክል ናቸው። በጣም አወቅኩኝ። በቃ ጌታን ተቀብዬ ይሄው እኖራለሁ።
ለአምላክ ቤተሰቦቼ ለአምላክ የሰጡኝ ደስ ይላል። እኔ እኮ አመንኩኝ ብለኸኝ እኔ እንዴት ብሎ በ40 ቀኑ በ40 ቀኑ ተቀበለ ብዬ ስል ወይ እሺ
ቆይ ኤፍሬም፣ ቆይ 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 ኤፍሬም ኤፍሬም እናንተ አንተ ልጅ ህፃን ሲወለድ በ40 የሚሆን በ60 ቀን ፓስተሩ ጋር ወስዳችሁ ምንም ወደ ቤተ ክርስቲያን ተጨመርክ ብላችሁ ጸሎት አታረጉም?
እንሰጣለን። እግዚአብሔር አይ እንሰጣለን፣ ነው እንሰጣለን፣ ለእግዚአብሔር እንሰጣለን።
ጸሎት አታረጉም?
ቤተክርስቲያን ይዘን ሄደን ለእግዚአብሔር እንሰጣለን።
አለቀ በቃ።
ልጆቻችን ለእግዚአብሔር አደራ አሳልፈን እንሰጣቸዋለን ልጆቻችን ሲወለዱ።
አለቀ። ለዛ ነው። ስለዚህ ጌታ ደግሞ እኛን ይቀበላል እንጂ ሁሉ ጊዜ እኛ እንቀበለው።
ያንተ አይደለም። አይ ያንተ እኮ ያንተ እኮ ምን አለ
ኤፍሬም ጌታን ይውልህ። ያኔ ጌታ ተቀብሎናል፣ እኛ እንቀበለው።
ይኸውልህ ምን መሰለህ
የሚቀበለን ይልቅ እሱ ነው።
Okay፣ ስለዚህ ለተቀበሉት ሁሉ የሚለው ምንድን ነው ማለት ነው? ለተቀበሉት ነው የሚለው እንግዲህ ወገኖቹ አልተቀበሉትም፣ ለተቀበሉት በስሙ ለሚያምኑ ነው የሚለው። ታዲያ ምን እያልክ ነው? እኔ anyways እኮ
ያው ሲቀበለን እኮ ያው ተቀበልን ማለት ነው። ተቀበለን ማለት ተቀበልን ነው ማለት በሱ ሆን ማለት ነው።
ኤፍሬም
ሲቀበለን
አይ ዞሮ ዞሮ ኤፍሬም ይኸውልህ፣ አይ ጌታን ተቀበል ስትሉ እኔ ይገርመኛል።
እሺ እኛ እኮ እንደዛ ብትሉ እኛ እኮ ጥምቀት ላይ የህፃናት ጥምቀትን ራሱ ስታነሱ እኮ ኦርቶዶክስ እኛ ህፃናት ጥምቀት ማስጠመቃችሁን እኮ አይደለም የምንቃወመው። እኛ ብዙ ጊዜ በተደጋጋሚ ተናግረናል ነው። እኛ ጥምቀት እናንተ ማስጠመቃችሁ አይደለም ጥምቀትን የምንቃወመው። እኛ የምንቃወመው ጥምቀቱ ላይ የህፃናት ጥምቀት ላይ የምትሰሩትን doctrine የተቃወምነው እንጂ ማስጠመቃችሁን አይደለም። እኔ እኮ አሁን አንተ ልጄን አስጠምቃለሁ በኦርቶዶክስ ለምንድን ነው የምታስጠምቀው ስልህ አይ በቃ ክርስቲያን mindset ይዞ እንዲያድግ በዛ atmosphere ውስጥ እንዲያድግ በእግዚአብሔር ቤት ውስጥ
የትኛው doctrine ነው አሁን ከባድ የሆነው? እስኪ አንዳንዴ ክተቱን እስኪ እኛንም አንዳንዴ በመሀል እናውራ፣ ሶስት ለሶስት ለአራት ሆነን እናውራ እስኪ። የትኛው doctrine ነው ህፃናትን ማስጠመቅ ከባድ የሆነው? እስኪ ኦርቶዶክስ ምናልባት ህፃናትን ስታስጠምቅ የዛን ነገር የሚጠባበቅላት ያውን የክርስትና አባት እናት የሚባል ነገር አለ። ክርስትና አባት ያ ዋና ቃል የሚገባው ምንድን ነው? በሃይማኖት ኮትኩቼ አሳድጋለሁ ብሎ ነው የሚገባው ያንን ነገር።
አንተ ቆይ እሺ፣ እሺ፣ ቆይ አሁን እንትን ገባ።
አንድ ማወቅ ያለብን አይደለም፣ አንድ የምታውቀው ነገር አለ። ይኸውልህ ሰውን ለማሸነፍ እከሌ ትክክል ነው፣ ፕሮቴስታንት ልክ ነው ምናምን የሚለውን ነገር ሳይሆን
ቆይ አኪ ለምንድን ነው ሁልጊዜ ለምንድን ነው aggressive የምትሆነው? ለምንድን ነው?
አይደለም። ሁሌ የምታወሩት ነገር በቃ ለምን መሰለህ ተቃውሞ ብቻ ነው። እናንተ እምነትን ሳይሆን ማራመድ የምትፈልጉት ጥልቅ ጥልቅ የሆነ የተዋህዶ ይኸውልህ የኦርቶዶክስ ተዋህዶ ጥላቻ አለባችሁ።
አይደለም። አሁን እኮ ጥሩ እያወራን
ጥላቻው የመጣው ደግሞ ምንድን ነው? እጅግ ድንቅና እውነት ስላላት እናንተ ሁሌ የምትሉት ምንድን ነው? ክርስቶስን አታውቁትም፣ ማርያምን ታመልካላችሁ፣ መላእክትን ታመልካላችሁ ነው ሁሌ የምትሉት።
አሁን ይኸውልህ፣ አንድ mute አድርግ፣ mute አድርግ።
በቃ አሁን ይሄ ፕሮቴስታንት
እሺ አሹ፣ እኔ አሁን mute አድርጌሃለሁ፣ አስወርድሃለሁ። አሁን ደግመህ mic ከከፈትክ አስወርድሃለሁ። እድል ሳልሰጥህ mic አትክፈት። አሁን ወንድምህ ነው ኦርቶዶክሳዊ ነው ጂጂ፣ እሱ እያወራ ነው እና እሱ ሲጨርስ ወይ መሀል ላይ አስገቡኝ ብለህ እሱ ፍቃድ ከሰጠህ እንደዛ ነው የምንቀጥለው እንጂ ዝም ብለህ መሀል ላይ ገብተህ እንደፈለግህ ማውራት አትችልም። ቢያንስ ኦርቶዶክሳዊ ወንድምህን አክብር፣ እኛም ባታከብር ማለት ነው። እሱን respect ማድረግ አለብን። ሌላ ያነሳነው ሀሳብ ላይ መወያየት ይሻላል። ሀሳቡን ታነሳና ይሄ ሀሳብ ትክክል ነው ወይ አይደለም ብለህ ጂጂ እያደረገ እንዳለው ልክ እንደዛ ተዋይ እንጂ ጥላቻ አላችሁ፣ ጥላቻ አላችሁ፣ ጥላቻ አላችሁ ትላለህ። እና ጥላቻ ቢኖረኝ እኔ ምን ለምን ሰብክሃለሁ? አንተ ምን ታደርግልኛለህ? እንዲ አሁን የሚከፈለኝ ይመስላል እንዲ አሁን ቁጭ ብዬ ከአንተ ጋር ሳወራ እንዴ ሰዓቴን እኮ እንትን እያደረኩ እኮ ነው።
አሁንም እኮ ብዙ የምታወራው እኮ ይኸውልህ የጥላቻ ወሬ ነው። በቃ አቆም ካለ ወደ እሱ ቀጥል፣ ከዛ ወደኛ እንምጣ።
የቱ ነው ጥላቻ ወሬ?
የምታወራው ወሬ ምንድን ነው? ብዙ እውቀት የሌለው ነገር ነው።
የትኛው ነው ጥላቻ?
እውቀት የሌለው ዘለፋ ነው። እውቀት ላይ እናወራ በቃ።
ምንድን ነው አንተ እውቀት ያለ እውቀት ምንድን ነው? እኔ አሁን
እውቀት የሌለው አንተ ዳጊ
አውሩ፣ ችግር የለውም እኮ አዋራው በቃ።
ቆይ ቆይ አንዴ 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 ቆይ፣ ማንም እንዳይገባ።
ምናምን የምትባሉት አሁን የምታወራው እኮ ደጋግመህ ነው። በቃ እንዲህ ነው እንዲህ ነው።
አንዴ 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 አንዴ፣ አሁን እውቀት የለህም ብለሃል።
የአወራር ስርዓትን አልያዝክም።
ቆይ ስነ ስርዓት አድርግ፣ ስነ ስርዓት አድርግ።
የአወራር ስርዓትን አልያዝክም።
ላስወርድ ነው። ስነ ስርዓት አድርግ፣ ስነ ስርዓት አድርግ፣ ስነ ስርዓት አድርግ።
አሁን ዝም ብትባል አስራ አምስት 20 ደቂቃ ታወራለህ። በእውቀት እናውራ። ጎበዝ ከሆንክ በእውቀት እናውራ።
እሺ በእውቀት አይደል የምናወራው? በእውቀት እናወራለን። እኔ ይኸውልህ
እውቀት አውራ። አንተ ነቀፋና ኦርቶዶክስን ተቃራኒ ነገር ዝም ብላለህ አስተምሮ
እስኪ ጠረጴዛ ንከስ፣ ጠረጴዛ ንከስ። የሆነ ነገር ዝም ማለት ካልቻልክ የሆነ ትራስ ምናምን ንከስ፣ አጠገብ ያለ ነገር ንከስ አንድ ጊዜ እና ጸጥ በል አንድ ጊዜ ማለት ነው። በእውቀት ነው አይደል ማውራት የምትፈልገው? እኔን የፈለከውን ጥያቄ 10 ጥያቄ ትጠይቀኛለህ። አንተን እጠይቅሃለሁ 10 ጥያቄ። አንተ ከኔ 10 ጥያቄ አንዱን ከመለስክ 10ሩን እንደመለስክ ይቆጠርልህና ሌሎቹ ጥያቄዎች ይቀሩልሃል። እኔ ደግሞ አንተ የምትጠይቀኝን 10ሩንም ካልመለስኩ፣ ዘጠኙን መልሼ አንዱን ባልመልስ እንዳልመለስኩ ይቆጠራል። ስለዚህ አሁን በእውቀት ልናወራ ነው። ፈቃደኛ ነህ? ዝግጁ ነህ? እውቀት እውቀት ስላልክ ማለት ነው።
መቼ ነው በእውቀት አውርተህ የምታውቀው እንዴ? በእውቀት እኮ አውርታችሁ አታውቁም።
እኮ እናውራ እናውራ። አሁን እኮ አልኩህ እድል ሲሰጠው
አትችልም። ለዛ እኮ ነው ዝም ብለህ አሁን እዚህ ጋር የሚከተሉህ
እታች ወርደህ tap tap አድርግ። እንደዛ ይሻላል።